ጂኤምኤም ዜማ።
ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ጂኤምኤም ዜማ ፕሮግራማችን ጀምሯል። በዚህ ፕሮግራማችን ላይ አዲስ በወጡ የመዝሙር ክሊፖች ላይ ዳሰሳ እናደርጋለን ማለት ነው። በዚህ ፕሮግራም ላይ መዝሙራችሁ እንዲታይ እንዲዳሰስ የምትፈልጉ ዘማሪዎች ካላችሁ ከታች በምታገኙ ስልክ ቁጥር ደውላችሁ እኛን ማግኘት ትችላላችሁ። ተመልካቾቻችን፣ ዛሬ ለእናንተ ያዘጋጀንላችሁ መዝሙር የዘማሪ ሀና ለሜሳ መዝሙር ነው። ተመስገን ይሰኛል። በጣም ቆንጆ መዝሙር ነው። ቀረጻውም ጥሩ ነው። ስለዚህ ዛሬ ይህንን መዝሙር አብረን እንዳስሳለን ማለት ነው። ግን በመጀመሪያ እንግዳዬ ጋር ከመሄዴ በፊት ከእናንተ ጋር ይህንን መዝሙር አብረን እናየዋለን። ተመልካቾቻችን፣ እንደምትመለከቱት የተጠቀሙት ቦታ አረንጓዴ የሆነ ቦታ ነው። ተፈጥሯዊ ቦታ ነው። በጣም ደስ ይላል። እንደገና ደግሞ ልክ መዝሙሩ ሲጀምር የለበሰችው ልብስ በጣም ነጭ የሆነ ልብስ ነው። ከዛ መንገድ ላይ እየሄደች ነው። ከግራና ቀኝ እንደምትመለከቱት አረንጓዴ የሆነ ቦታ ነው። ከዛ እሷ መንገድ ላይ እየሄደች ነው። ወዴት ነው የምትሄደው? ከመዝሙሩ ጋርስ ምን የሚያገናኘው ነገር አለ የሚለውን ጥያቄ እንጠይቃለን። ተመልካቾቻችን የትም እንዳትሄዱ። ከዛ እንደምንመለከተው ባንዶችን ነው የምንመለከተው። እነዚህ ባንዶች ማን ናቸው? ከነማ ባንድ ጋር ነው የሰራችው የሚለውንም ጥያቄ እንጠይቃለን ማለት ነው። ከዛ በጣም ደስ የሚለው ነገር ደግሞ ምንድነው? ከታዳጊ ልጆች ጋር ነው የሰራችው። እነሱም አብሯት ነጭ በነጭ ነው የለበሱት። በጣም ነው የሚያምረው። እነዚህ ልጆች ማን ናቸው? ለምን ከእነሱ ጋር መስራት ፈለግሽ የሚለውንም ጥያቄ እንጠይቃለን ማለት ነው። ሌላው ተመልካቾቻችን እንደምንመለከተው የሰራችው ከወንዶች ጋር ነው። መዝሙር ላይ የገባው የወንዶች ድምጽ ብቻ ነው። ለምን የሴቶች ድምጽ አልገባም? የሴቶች ድምጽም ቢገባ አያምርም ወይ የሚለውንም ጥያቄ እንጠይቃለን ማለት ነው። ሌላው መጨረሻ ላይ በሌላ ቋንቋ feature የገባላት ሰው አለ። ይህ ዘማሪ ማን ነው? ቋንቋውስ የምንኛ ቋንቋ ነው የሚለውንም ጥያቄ እንጠይቃለን ማለት ነው። እነዚህን የመሰሉና ያስተምራሉና ያዝናናሉ ያልናቸውን ፕሮግራሞች አሰናድተንላችኋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዛችሁ የፕሮግራሙ አዘጋጅ እኔ ሀና ምክር ነኝ። የትም እንዳትሄዱ አብራችሁን ቆዩ። አሁን ወደ እንግዳችን እንሄዳለን። ተመልካቾቻችን ተመልሰን መጥተናል። ከዘማሪ ሀና ለሜሳ ጋር ተመስገን በተሰኘው የመዝሙር ክሊፓ ላይ ዳሰሳ እናደርጋለን ማለት ነው። ዘማሪ ሀና ለሜሳ ጥሪያችን አክብረሽ እዚህ ስቱዲዮአችን ድረስ ስለመጣሽ በጂኤምኤም ቴሌቪዥን ስም እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ እንግዳ አድርጋችሁ ስለጋበዛችሁ።
እስቲ ዘማሪ ሀና ማነች? ራስሽን ለተመልካቾቻችን አስታውቂልን፣ በዛው የት church ም እንደምታገለግይ።
እኔ እንግዲህ የተወለድኩት ደብረ ዘይት ቢሾፍቱ ከተማ ነው። የማገለግለው የትንሳኤ ወንጌል ኃይል ቤተክርስቲያን እዚህ ጉርድ ሾላ አካባቢ የሚገኝ እዛ ነው የማገለግለው።
እስቲ ወደ ኋላ ልመልስሽ እና እንዴት ወደ ዝማሬ አገልግሎት መጣሽ?
ወደ ዝማሬ አገልግሎት ያው ከልጅነቴ ጀምሮ ነው አገለግል የነበረው። በልጅነታችን የደህንነት ትምህርት ከተማርኩ በኋላ ቃል አነባለሁ፣ እግዚአብሔር ቃል በጣም አነባለሁ። ያንን ያነበብኩትን ቃል ዜማ እሰራለታለሁ፣ ግጥም እሰራለሁ፣ ዜማ እሰራለሁ፣ record አረገዋለሁ። በቃ ወዲያው ወዲያው ነው ወደ ዜማ የምለውጠውና በዛ ሰዓት የነ ጸሎት ቤተሰብ ዝማሬን አዳምጥ ነበርና በጣም ልቤ ይነካል የነሱ ዝማሬ ስሰማ፣ በተለይ ጸሎትን ስሰማት እና በዛ ጊዜ እጽፍ ነበር በልጅነቴ። እንደዛ ነው ወደ ዝማሬ አገልግሎት የመጣሁት።
እስቲ በልጅነትሽ የጻፍሽው መዝሙር ታስታውሻለሽ?
አስታውሰዋለሁ። አንተን ሳላገለግል ስምህን ሳላስከብር አደራ ጌታዬ ሆይ በከንቱ እንዳልቀር። አጭር ናት፣ ከዚህ በላይ አላስታውሳትም።
በስንት አመትሽ ነው ማለት ነው?
12 ወይ 13 አመቴ።
በጣም ይገርማልና እንትኑ ራሱ መረዳትሽ ራሱ አንተን ሳላገለግል ማለት በዛ እድሜ ትልቅ መረዳት ነው።
አዎ፣ በጣም በቃ ጥማት ነበረኝ ጌታን ለማገልገል በተለይ በዝማሬና ትምህርት ቤት ራሱ ሲሄድ እያንዳንዱ ደብተሬ ጀርባ ላይ መዝሙር ነው የምጽፈው እና በጣም ነው እግዚአብሔርን በዝማሬ ማገልገል የምጓጓ የነበረው።
ውይ በጣም እድለኛ ነሽ።
ከዛ የተነሳ ነው።
እስቲ አርአያሽ ማን ነው ማለት በዝማሬ አገልግሎት ወደ ዝማሬ አገልግሎት እንድትገቢ እንደው ምሳሌ ያንን ሰው ብሆን የምትይው ሰው አለ?
አዎ፣ በጣም የዛኔ በልጅነት እንደነገርኩሽ የነ ጸሎት የነ አቶ ስዩም ቤተሰብ ናቸው። ጸሎት እዛ ላይ በእድሜም ትንሽ ናት፣ ሴትም ናት። በጣም ወዳታለሁ። እነሱ ናቸው። ግን ከዛ በኋላ እያደግኩ ስመጣ አዜብን በጣም ወዳታለሁ። በጣም ዝማሬዎቿን እወዳለሁ እና ቤቲ ተዘራ እነሱ በጣም ተጽዕኖ አድርገውብኛል።
በጣም ትልቅ ናቸው።
በጣም ወዳቸው ነው።
ደስ ይላል። ስንት ክሊፖችን ሰርተሻል እስካሁን?
ከዚህ ተመስገን ከሚለው ክሊፕ ጋር አራት ክሊፕ
መዝሙሮችን ሰርተሻል። በጣም ደስ ይላል። እንግዲህ ያው ሞክሼ ነሽና ሀና ከምል ሀኒቾ ሊፈቀድልኝ። እሺ፣ እንግዲህ በዚህ ፕሮግራም ላይ አዲስ በወጡ የመዝሙር ክሊፖች ላይ ነው ዳሰሳ የምናደርገውና አሁን ተመስገን በሚለው አንቺ በሰራሽው የመዝሙር ክሊፕ ላይ ዳሰሳ እናደርጋለን። ያው አንድ ክሊፕ ሲሰራ ራሱን የቻለ መልእክት አለው። ማለት የምናደርጋቸው እንቅስቃሴዎች፣ የ color ምርጫችን፣ የቦታ ምርጫችን፣ የልብስ ጭምር ሳይቀር ራሱን የቻለ መልእክት አለውና ዛሬ እንግዲህ ተመስገን በሚለው መዝሙር ላይ አብረን ዳሰሳ እናደርጋለን ማለት ነው። ተመልካቾቻችን፣ እየተከታተላችሁት ያላችሁት ጄኤምኤም ዜማ ፕሮግራማችን ነው። በዚህ ፕሮግራማችን ላይ አዲስ በወጡ የመዝሙር ክሊፖች ላይ ዳሰሳ እናደርጋለን። መልካም ቆይታም እያሳለፋችሁ እንደሆነ ተስፋ እናደርጋለን ማለት ነው። ተመስገን የሚለው መዝሙር እንዴት ተጻፈ?
ተመስገን የሚለውን ዝማሬ የጻፍኩት ዋና ሀሳቡ ቁጥሩ ላይ ያለው ሀሳብ ነው። ያልተ ማን ነው ገና አስቀድሞ በመጽሐፍ ተጻፉ የሚለውን መልእክት ጌታ ሲሰጠኝ ቁጥሩ ላይ ነው ያለው ያ ሀሳብ እና እሱን በጣም እያሰላሰልኩ ጸልይ ነበር። ጾም ጸሎት ላይ ነበርኩና 40 ቀን ከዛ ሀሳብ በመነሳት ነው እግዚአብሔር በቃ ከፊት ያለው ነገር ቀድሞ በእግዚአብሔር ዘንድ የተጻፈ ነው፣ ያልተሰሩ አካሎቼን ገና ከማህፀን ሳልወጣ በአንተ ታወቃለሁ እያለ ነበር ዳዊት መዝሙር 139 ላይ። እሱና መነሳቴን መቀመጤን አስቀድመህ አወክ እያለ ይናገራልና ሀሳቤን ሁሉ ከሩቅ አስተዋልክ። እሱ ሀሳብ ነው መዝሙሩን እንድጽፍ ያነሳሳኝ፣ እሱን መልእክት ይዤ ነው እና እዛው ጸሎት ላይ እያለው ነው ዜማ ሰራሁለት። ግጥሞቹን ቀስ እያልኩ ነው የጨረስኳቸው። በዛ ነው። ከዛ ልክ ከጸሎት እንደወጣው ስቱዲዮ ወሰድኩት arrangement እንዲደረግ ማለት ነው። ገና ከዛ ደግሞ ከ arrangement ሳይወጣ በቃ ይሄን መዝሙር ክሊፕ መስራት አለብኝ ብዬ በውስጤ በጣም ስለሞላ ሚኪን አነጋገርኩት። በ sample ኡ ነበረ የጀመርነው ቪዲዮ መስራት፣ እንደዛ ነበር የተሰራ።
በጣም ደስ ይላል። Direct ያደረገው ማን ነው መዝሙሩን?
ሚኪ ነው፣ ሚካስ ፒክቸርስ። አዎ፣ የሚገርምሽ ልብስ መረጣውንም እሱ ነው። ልብስም አዎ፣ የመዝሙሩን ሀሳብ አይቶ መሰለኝ ተመስገን ነው የሚለው መዝሙር ሀሳብ ምስጋና ከሚለው idea ጋር ነው ነጭ እንዲሆን ያደረገው።
ቦታም ነው የሚያምረው።
Script የጻፈችልን ትዕግስት የምትባል profession ኗ ስነ ጽሁፍ አካባቢ የምትሰራ ልጅ ናትና script ኡን እሷ ናት ጻፈችልን እና direct ያደረገው ሚኪ ነው። እኔ ቦታውንም እሱ በነገረኝ ነው። ልጆቼ ተሳትፈውበታል እዛ ላይ፣ እኔና ልጆቼና ሁሉም በመቅደሱ ምስጋና ይላል ይላል መዝሙር ላይ እና ያው እኔና ቤተሰቤ እግዚአብሔር እናመሰግናለን አይነት ሀሳብ እንዲኖር አድርጎ ነው ልጆቹ እንዲሳተፉበት ያደረገው።
በጣም ደስ ይላል። መዝሙሩ የተጠቀማችሁበት ቦታ በጣም ምርጥ ቦታ ነው። ተፈጥሯዊ በሆነ ቦታ ነው እና ልክ መዝሙሩ ሲጀምር ተፈጥሯዊ በሆነ ነው የሚጀምረው እና ያንን ቦታ ለምን መረጣችሁት? ከመዝሙሩ ጋርስ ምን አይነት መልእክት አለው? ምን አይነት መልእክትስ ሊያስተላልፍ ፈልጎ ነው?
እንግዲህ በጥልቀት ምን እንዳሰበ ባላቅም ሚኪ ቦታው በጣም ቆንጆ ቦታ ነው ለካሜራም ለቪዲዮም። አዎ፣ እንግዲህ direct መዝሙሩ ቦታውና መዝሙሩ መልእክቱ አብሮ ይሄዳል ለማለት ባልደፍርም የኛ አለባበስ፣ ልጆቼ መሳተፋቸው፣ እኛ የሰራንበት ሁኔታ የመዝሙሩን ተመስገን ከሚለው ሀሳብ ጋር ይሄዳል። ቦታውን ግን ያው ቪዲዮ ስለሚጠቀሙበት ብዙም ያልተለመደ ቦታ ስለሆነ ለዛ ይመስለኛል የመረጠው።
የት ነው ቦታው?
ቦታው አሁን መለስ ፋውንዴሽን ነው የሚባለው። ሰው ምናልባት የሚያውቀው ጉለሌ እጽዋት ማዕከል በሚለው በቀደመው ስሙ ይመስለኛል። ወደ አዲስ አዲሱ ገበያ አካባቢ ነው ያለው።
በጣም የሚያምር ቦታ ነው። እኔ ወድጄዋለሁ።
በጣም ብዙ ሰው ቦታው ወዶታል።
በጣም ደስ ይላል። ሌላው የተጠቀምሽው ልብስ ነጭ ነው። ነጭ ቀሚስ ነው የተጠቀምሽው። ከዛ የሆነ ቀጭን መንገድ እንደሆነም ወዴት እየሄደች ነው የሚልም አስተያየት አለውና ያንን ቦታ ለመረጣችሁት ምን አይነት መልእክት አለው? አሁን አንድ መዝሙር እንዳልኩሽ ሲሰራ፣ አንድ ክሊፕ ሲሰራ ራሱን የቻለ መልእክት አለው። የምናደርጋቸው አሁን አንቺም እንደነገርሽኝ የምንጠቀምባቸው ልብሶች፣ ቦታዎች፣ አካባቢዎች መልእክት አላቸው ከዝማሬው ጋር ተጨምሮ ማለት ነው። እና አንቺ እዛ መንገድ ላይ ብቻሽን እየሄድሽ ነው። ቀጭን መንገድ ነው። ነጭ ልብስ ነው የለበሽው። እና ምን አይነት መልእክት ማስተላለፍ
እሱ ጋራ ልክ በቃ ወደ ምስጋናው ወደ ዝማሬው እየገባሁኝ ነው። መዝሙሩ ስገባ ነው የሚያሳየው። እንደዛ ለመግለጥ ብሎ ነው በቃ ገባው የአገልግሎት ዝማሬውን ሊጀምር ስል እንደዛ ነው እየገባው ነው የሚያሳየው።
በጣም ደስ ይላል። ሌላው ሙዚቀኞችን እናያለን። ከዛ በኋላ ባንዶች እነማን ናቸው የሚለውንም ጥያቄ አለ። እስቲ እሱ ነው።
እነሱ አንደኛው ያሬድ ይባላል፣ keyboard የያዘልኝ እሱ መዝሙሩን arrange ያደረገው ነው። መዝሙሩን ቅንብ ያቀናበረው ያሬድ አካሉ እሱ ነው መዝሙር የሰራልኝ። ሌሎቹ እንግዲህ እነ ሙሴ ነው drum፣ እነ ናያድ፣ ዳዊት ወርቁ bass፣ እንደገና ደግሞ ሳክስ፣ እንግዲህ ስማቸው ጠፋኝ።
ሙሉ ባንድ ናቸው።
ሁላቸው ሙሉ ባንድ ናቸው። እሱ ስቱዲዮ ውስጥ ነው የሰራ ነው።
የተወጣጡ ናቸው እንጂ ራሱ
እነሱ አንድ church ነው የሚያገለግሉት። መዝሙሩ ላይ የገቡት ጊታርም የገባው ቃላብ ነው፣ ሌላ ሰው ነው። ሳክስም የገባልኝ ሌላ ሰው ነው። ግን እዛ ጋር ለባንዱ ለቀረጻው ብለን ተወጣተው ነው የመጡት።
እንትን በጣም ቆንጆ ነው። በዚህ አጋጣሚ እንደዚህ ጥሩ የሆነ ነገር ስንሰራ ለተመልካችም እንዲያየው በጣም ይጋብዛልና እንደዚህ ከንግግርም ከዝማሬም ባለፈ የምንሰራቸው ሙሉ የሆነ ነገር ባንድ ሲታይ፣ ቀረጻው ሲያምር፣ የምንጠቀምባቸው አካባቢዎች ለተመልካችም በጣም ይስባልና በጣም ቆንጆ ነው የሰራሹ። በዚህ አጋጣሚ እንደው ላደንቅሽ ላመሰግንሽ እፈልጋለሁ። ሌላው የምናየው የአብሮሽ የሚዘምሩ ታዳጊ ልጆች ነው ያለው። እነማን ናቸው? ለምን ከእነሱ ጋር መስራት ፈለግሽ?
አዎ፣ እነሱ አራቱ ልጆቼ ናቸው። የመጀመሪያዋ ኬዚያ ትባላለች። ኬዚያ ዋቅቶላ፣ ቶጳዚዮን ዋቅቶላ፣ አፊቢያ ዋቅቶላ እና ትንሹ ኤልያፍ ዋቅቶላ ልጆቼ ናቸው። ያገለግላሉ፣ በ church ዝማሬ ላይ ያገለግላሉ። እንደውም አንዷ ስቱዲዮ እየሰራች ነው አሁን፣ 13 አመቷ ነው እና የቤቲ ተዘራን ዝማሬ በጣም ትወዳለች። ይወጣል በቅርብ፣ እየሰራችው ነው እሱን። በጣም ጎበዞች ናቸው። ጌታን ይወዳሉ። ማገልገል በጣም ይወዳሉ። ጌታን ይፈራሉ። ለቤተሰቦቻቸው ለእኔ በጣም ይታዘዛሉ እና አዎ፣ ማገልገል ነው የሚፈልጉት።
በጣም እድለኛ።
በጣም ይጸልያሉ፣ ከኔ ጋር ይጾማሉ በዚህ እድሜያቸው እና እኔንም በጣም ያበረታቱኛል።
በጣም ደስ
ደስ ነው የሚላቸው እንደዚህ ያን ነገር ሳሳትፋቸው። ግን አዎ ሀሳቡን ያመጣው ሚኪ ነው።
በጣም ደስ ይላል።
ያው በቤተሰብ እንዲሰራ ስለፈለገው ማለት ነው።
ደስ ይላል በጣም። ሌላው ያጀቡሽ ወንዶች ናቸውና መዝሙሮች ላይ የወንዶች ድምጽ ብቻ ነው የገባው። ለምን የእህቶችስ ድምጽ አልገባም?
እንግዲህ መዝሙሩ ላይ የአጀበኝ ልጅ ሄኖክ ጫን ያለው ይባላል። ዘማሪ ነው። እሱም የቤዛ ቤተክርስቲያን ዘማሪ ነው። Solo ዘማሪ ነው፣ ሙዚቀኛም ነው። እሱን ያጀበኝ ግን ክሊፑ ላይ አልተሳተፈም።
ያው ድምጽ የገባው የወንዶች ድምጽ ነው።
አዎ፣ እሱ ደርቦ የሰራው እሱ ነው። የእሱ ድምጽ ነው። ሁለት ሶስት ደራርቦ ነው የሰራው።
አንድ ሰው ነው?
አዎ፣ አንድ ሰው ነው።
እህቶችን ለምን ማሳተፍ አልፈለግሽም? አያምርም ወይ?
የሚያምር አይመስለኝም። ከመዝሙር ጋር የሚሄድ እዛ ጋር የኛ ሴት ቢደረብ የሚያምር አይመስለኝም።
በዛ መንገድ ያምራል ብለሽ ነው?
አዎ፣ እኔም ብቻ ሳይሆን እነሱ ሙዚቃ ሲሰሩ ዘማሪዎቹ ውበቱ more የሚያምረው አዎ ወንድ ሲያጅበው ነው።
የሚያምረው ላይ በጣም እንግዲህ በጣም ብዙ ጥያቄ ነው ያለኝ፣ ግን ያው በደረቁ በጥያቄ ብቻ እንትን ከምልሽ ጥያቄ ተዘጋጅቶልናል ለእኔም ላንቺም። በእርግጥ እኔ አይደለም ያዘጋጀሁት። ስለዚህ አብረን ይኸው እዚህ ጋር ነው ያለው። ስለዚህ እያነሳን እንትን እንላለን ማለት ነው። እስቲ ከኔ ልጀምር ከአንቺ?
ጀምሪ።
እኔ?
አዎ።
እንደዚህ ይላል። ጉባኤ ውስጥ ሆነሽ አንደበትሽ በእልልታ ተሞላ፣ እስቲ እልል በይ።
እልልታ እንደማልችል ተናግሬ ያለው ከዚህ በፊትም፣ ግን ያው
ያው ጥያቄ ነው። እኔ በእርግጥ እንትን አላልኩም፣ አላወጣውም እና ለእኔም ላንቺም ነው ይወጣልን።
በሌላ መቀየር ይችላል።
ያው እንግዲህ አራት ጥያቄ ነው የተዘጋጀው። ያው ያቅምሽን አይደል?
እልል ነው የምለው።
ያው እንግዲህ የሚለው ጉባኤ ውስጥ ሆነሽ ነው የሚለው። ጉባኤ ውስጥ ሆነሽ አንደበትሽ በእልልታ ተሞላ። እስኪ እልል በይ።
ጉባኤ ውስጥ ሆኖ እላለሁ ብዬ አውቃለሁ። አዎ፣ የሆነ ሲመጣልሽ ለማመስገን ትጮያለሽ ወይ እልል ትያለሽ ወይ ታጨበጭቢያለሽ። አሁን ግን ጉባኤ ውስጥ አይደለሁም። እንዴት ነው የማደርገው?
እንደዛ ራስሽን አስቢና ጥያቄ ጉባኤ ውስጥ ሆነሽ ነው አሁን ያለነው፣ ጉባኤ ውስጥ ነው። አንደበትሽ በእልልታ ተሞላ እና እስቲ እልል በይ።
እስቲ እሺ። እልልልልልል።
አዎ፣ በእርግጥ እንትን ነው፣ እኛ በስጋ ሆነን አይደለም የምንለው።
አይመጣልሽም።
አይመጣም። አዎ፣ ሁል ጊዜ ሁሉ ነገር በመንፈስ ስለምናደርግ አይመጣም። ግን ያው ጎበዝ ነሽ። አንቺ ጠይቂኛ።
በጮ ፊደል ቃላት መስርቺ። በጣም ቀላል ነው።
ቀላል ነው። ስንት ቃላት? አንድ?
አንድ ይመስለኛል። ቃላት ነው የሚለው። ቃላት ከአንድ በላይ ነው እንግዲህ ቃል ስለማይል።
በጮ ጮ ጮኸ።
አዎ።
ጮላ አይባልማ።
ጮላ።
ስንት ነው ያለው? አንድ ነው ከዛ በላይ?
አንድ ጨምሪ ቃላት ስለሚል።
እሺ፣ ጮ ጮላ፣ ያው ልጅ ሆነን ነው እንኳን እንደዚህ።
ጮላ ምንድን ነው?
No፣ ጮላ አይደለም። ጮኸ።
አዎ።
ጮኸ። ኧረ ከአንድ በላይ የለውም።
ጮማ።
Okay፣ ያው ጮማ።
አልመለስሽም ግን።
ያው አዋጣሽልኛ አንቺ። በቃ።
አዎ።
እስቲ አንቺን አሁን ደግሞ ይህ አማርኛ አስተማሪ ነው መሰለኝ ያወጣልን። በቋ ቃላት መስርቺ ይላል።
ቃላት።
ቋ።
ቋ በጣም ያው ቋንቋ።
ቋንቋ።
ሌላ እንኳን የለም አለ።
ቋ ቋ ቋ አይባልም። ጫማ።
ቋቋ ጫማ፣ heel ጫማ ነው።
ያው እሺ፣ አይ አንድ ጨምሪበት።
ቋጥኝ ግን ቋጥኝ አዎ።
ቋ ቋጥኝ፣ ቋ ሌላ።
አይ።
ቋንቋ።
ቋንቋ በትክክል ብያለሁ።
አንቺ ብለሻላ። አንቺ።
እኔ ነኝ።
አዎ። አሁንም ቃላት መስርቱ እንዳይሆን።
አይ ይሄ ወጣ ይላል። ከበሮ ወይም ድራም ቤተ ክርስቲያኑ ስለ ዝማሬ አገልግሎት ይጠቅማል። አሁን እዚህ ድራም የለም፣ ግን እያስመሰልሽ ተጫዋች።
ሁለቱንም?
አይ፣ አንዱ።
ከበሮ
ወይ ድራም።
ከበሮ እንደዚህ ና ድም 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 ድም።
አዎ።
እንደዛ ነው። መልሻለሁ።
መልሰሻል።
እሺ፣ ወደ ጥያቄያችን እንመለስ። ትንሽ ዘና ብለናላ። ሌላው መዝሙር ላይ የምናየው ሀኒቾ እንዳለ ነጭ ልብስ ነው የተጠቀማችሁት። ባንዶቹ፣ አንቺም፣ አብሮሽ ያሉ ልጆችም፣ ዘማሪዎቹ እንዳለ በዚህ መዝሙር ላይ ነጭ ልብስ በጣም እንትን አለና ምንድን ነው መልእክቱ? ለምን ያንን ልብስ መጠቀም ፈለጋችሁ?
አዎ፣ እንዳልኩሽ ከምስጋና ወይ ደስታ አይነት መልእክት እንዲኖረው ብሎ ይመስለኛል። ዳይሬክተሩ ሚኪ ስለሆነ እሱ ነው ያለኝ። እኔ ደግሞ ነጭ ለብሼ ሌላ እንዳይቀላቀል፣ ሌሎቹ ደግሞ ሌላ እንዳይለብሱ፣ ባንዶቹን እንኳን half ነው፣ ከላይ ብቻ ነው ያስለበስነው።
አዎ፣ half ነው ግን አብዛኛውን አዎ አብዛኛው መዝሙሩ ተጀምሮ እስከሚያልቅ ነጭ ልብስ ነው።
ተመሳሳይ እንዲሆን፣ ነጭ ነው የለበስነው። ነጭ ነው። Outdoor ም የሰራ ነው፣ ስቱዲዮ ውስጥም የተሰራው ነጭ ነው።
ያው ተመስገን ምስጋናም ስለሆነ።
ስለሆነ ነው። ነፍሴ ሆይ እግዚአብሔርን ባርኪ አይደል የሚለው?
አዎ፣ እውነት ነው።
ተመስገን ስለሚል።
ሌላው feature የገባልሽ ዘማሪ አለ።
አዎ።
ማን ነው? ቋንቋውስ ምንኛ ነው?
አዎ፣ ዘማሪ ዝናው ካሳ ይባላል። በዝማሬ እና በሙዚቃ የሚያገለግል ልጅ ነው። ወላይትኛ ነው ያጀበኝ። አዎ፣ የተወሰነችውን የአዝማቿን ክፍል ወስዶ ተረጎመልኝ። ከዛ ከተረጎመ በኋላ ራሱ እንዲህ ያደረግኩት ማለት ነው።
ትሞክሪያለሽ? እስቲ አንጎራጉሪልኝ እሱ ያላትን።
አልችለውም። የሚገርምሽ እውነት ብዙ ጊዜ ቃሉን ፊደል ልስት ስለምችል ጽፈት ስጠኝ ብዬው ነበር እና ብዙ ጊዜ እሰጥሻለሁ፣ ጽፍልሻለሁ እያለኝ ይኸው እስካሁን አልሰጠኝም። ለዚህ ላሳስት እችላለሁ። Word ኦችን በትክክል አላውቃቸውም።
ደስ ይላል። እንግዲህ ያው ክሊፕ ሲሰራ ብዙ ገጠመኞች ያጋጥሙናል። ምክንያቱም የተለያየ ቦታ ነው ቀረጻ የምናደርገው። ምን ገጠመኝ ያለሽ እንደው ማትረሹ የሚያዝናናም የሚያስቅም የሚያስተምርም ካለ?
እውነት ለመናገር ምንም የማስታውሰው የተለየ ገጠመኝ የለኝም።
እውነት?
እውነት እንደው እንደ ገጠመኝ ከተባለ ተሰርቶ ጨርሰን ሰርተን የጠፋ ፋይል አለ። እሱ አስቸጋሪ ነበር።
ከባድ ነው በጣም።
አዎ። ቃልህ ቃልህ የሚለውን ክሊፕ ስንሰራ በቃ በጣም በብዙ ዝግጅት ነበር። ሌላ ቦታ ሄደን ነበር የሰራነው።
ይከብዳል።
አዎ። ከዛ ፋይሉ ጠፋበት ልጁና እሱን ማስተካከል እንደገና እሱን አልረሳውም። እንደገና ሰራነው። ሌላ ገጠመኝ እንኳን አዎ፣ እሱ በሰዓቱ ከባድ ነበር።
አይ በጣም ያሳዝናል። አዎ፣ በጣም። አዎ በጣም፣ ምክንያቱም ለፍተሽ ነው፣ ልፋት አለው በጣም።
አዎ ብዙ ልፋት አለው ለእነሱም ለእኔም።
ላንቺም። አዎ በጣም።
ፕሮግራም ይዘሽ ነው የምትሰሪው። እንደገና መስራቱ ትንሽ ግን ለበጎ ነበረ።
አይ ይሁን።
አዎ።
ስለዚህ ይህን መዝሙር በሰላም ነው የተጠናቀቀው ማለት ነው።
አዎ፣ እዚህኛው ላይ ምንም አልነበረ። ባሰብነው ጊዜ እንደፈለግነው ነበር የተሰራው።
በጣም ደስ ይላል። ይህ መዝሙር በሌላ መልኩ ማለት በተለያየ መንገድ ነው መዝሙሮች የሚሰሩት፣ የመዝሙር ክሊፖች። እንደው በዚህ በኩል ብሰራው ብለሽ አስበሽ ታውቂያለሽ? አንቺ ስታስቢ ከነሱ ውጪ direct ካደረጉሽ ውጪ አንቺ ይህ መዝሙር ስታስቢው ይህን መዝሙር በዚህ ብሰራው ኖሮ አላልሽም? መዝሙሩን ካየሹ በኋላ?
አዎ ብያለሁ። እንደዚህ አሁን ሙዚቃው ዲስኮ ነው፣ ሰከንድ ሆኖ ዲስኮ ነው እና ወላይትኛም ስለነበረው እንደዚህ ወደ ደቡብ አይነት አለባበስ ለብሰን በዛ መሰራት ይችላል። ከዚህም ደግሞ እንቅስቃሴ እንዲኖረው ተደርጎ silent ነገር ነው የሰራነው።
እየወረደ ነው እንትኑ ዲስኮ።
ዲስኮ እንትኑ ፈጣን ነው፣ ሙዚቃው ፈጣን ነው rhythm ኡ ዲስኮነቱ ግን እኛ ስንሰራው የሆነ ለጥ አድርገነዋል።
ማለት ቅዝቅዝ ብሏል፣ ፍጥን ያለ አይደለም፣ tempo የወረደ
ጥሩ ነበር። የሚገርምሽ ብዙ አሁን እንደዛ አይነት እየተሰሩ ያሉ በቅርብ የሚወጡ የዛ አይነት ዲስኮዎች አሉ። በጣም የእኛ እንቅስቃሴ hot አልነበረ። ከዛ በላይ አድርገን መስራት እንችላለን። እዛ ጋር ትንሽ silent ነገር ነው እንቅስቃሴያችን ላይ። እኔ ነኝ መሰለኝ ያስቸገርኩት።
እስቲ አንጎራጉሪልን ተመስገን ይላል።
እሺ። ነፍሴ ሆይ እግዚአብሔርን ባርኪ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ ነፍሴ ሆይ እግዚአብሔርን ባርኪ። ሁሉም በመቅደሱ ምስጋና ይላል፣ ሁሉም በማደሪያው ምስጋና ይላል፣ ሁሉም በመቅደሱ ምስጋና ይላል፣ ሁሉም በማደሪያው ምስጋና ይላል። እኔ ልሃለው ተመስገን፣ እኔ ልሃለው ተመስገን፣ እኔ ልሃለው ተመስገን፣ እኔ ልሃለው ተመስገን፣ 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 ተመስገን።
ደስ ይላል።
እንደዛ ነው። እኔ ባህሪም እንደዚህ ዝግ ይላል መሰለኝ።
አይ ጥሩ ነው፣ ደስ ይላል።
ሞቅ አላረገው።
ደስ ይላል። ከዚህ በኋላ ከዘማሪ ሀና ምን እንጠብቅ? ምን አይነት ስራዎችን እንጠብቅ? በመዝሙር አኳያ ማለት ነው።
አዎ እንግዲህ 2 ቁጥር ድረስ አለኝ አልበም፣ አላቆምም፣ እሰራለሁ። አገልግሎትም ብዙ አሁን እያገለገልኩኝ አይደለም። የሚገርምሽ እንደዚህ ጥሪዎች ራሱ አልተቀበልኩም በብዛት ማለት ነው።
ያው በቤተሰብ በአንዳንድ ምክንያቶች ማለት ነው። እየጸለይኩም ነው፣ በጣም እየጸለይኩ ነው በእግዚአብሔር ፊት። ብዙ ጊዜ ቤት ነው የማሳልፈው፣ በጾም በጸሎት ከእግዚአብሔር ጋር ማለት ነው። በእግዚአብሔር ፕሮግራም እንዲሄድ ስለምፈልግ እና ከዚህ በኋላ በደንብ በአገልግሎት እመጣለሁ። ስራዎችም አሉ ስቱዲዮ ውስጥ ያሉ፣ ቪዲዮ ክሊፕም አሁን በቅርብ የሚወጣ አለ እየተሰራ ያለ፣ lyrics ኦችም ያው ሚዲያ ላይ አለው፣ በደንብ እየሰራው ነው፣ አላቆምኩም። ግን እየጸለይኩ እግዚአብሔርን ድምጽ እየሰማው መንፈስ ቅዱስ በሚመራኝ ማለት ነው በደንብ ወደ አገልግሎት መምጣት እፈልጋለሁ ከዚህ በኋላ።
በጣም ደስ ይላል። እኛም እንጠብቅሻለን። በመጨረሻ ማስተላለፍ የምትፈልጊው ሀሳብ ካለ፣ ማመስገን የምትፈልጊው አካል ካለ እድል ልስጥሽ።
እሺ፣ ማስተላለፍ የምፈልገው ያው ጊዜው ትንሽ አስቸጋሪ ነው። አሁን ያለንበት ቤተ ክርስቲያን ብዙ አገልጋዮች አካባቢ የምናየው እና ምንድን ነው የምለው፣ እግዚአብሔርን እንፈልገው። በቃ ሁላችንም ፊታችንን ወደ እግዚአብሔር እንድናዞር፣ ወደ እግዚአብሔር እንድንመለስ። እግዚአብሔር ስንፈልገው የሚገኝ አምላክ ነው። በእርግጥ አሁን ሁሉ ሰው በቃ የቀደመው የቤተ ክርስቲያን መልክ እንደ አለ አይደለም። አሁን ብዙ ውጭ ያሉ ሰዎች ሲያዩ ወንጌል የተሸቃቀጠ አይነት ነገር አለና በሙሉ ባለን ነገር ሁሉ እግዚአብሔርን አጥብቀን እንድንፈልገው፣ በቃ የሆነ ላላ ያለ ነገር ሳይሆን ፊቱን እንፈልገው፣ በጸሎት እንድንተጋ፣ ሳናቋርጥ እንጸልይ፣ ቤተ ክርስቲያን ወደ ቀደመው መልኳ እንድትመለስ በእግዚአብሔር ፊት ሁላችንም በንስሐ ወደ እግዚአብሔር እንድንጮህ ነው የማስተላልፈው መልእክቴን። ሌላው ማመስገን የምፈልገው እንደ አጠቃላይ በመዝሙሬ ዙሪያ በክሊፑ ዙሪያ አብረውኝ የሰሩ ሁላቸውን፣ ሙዚቃም የሰሩትን ያጀቡኝንም ከኔ ጋራ ደግሞ ልጆቼ ሁሌ ነው የማመሰግናቸውና እነሱ credit ኡን ይወስዳሉ። ሁልጊዜ ሌሊትም ቀንም አጠገቤ ስላሉ በጸሎት እንተጋለን አብረን፣ እነሱን ላመሰግናቸው እወዳለሁ። አብረውኝ የቆሙትን አብረውኝ የሚያገለግሉትን የቤተ ክርስቲያን መሪዎቼንም ጌታ ኢየሱስ ይባርካችሁ ማለት እፈልጋለሁ። እናንተንም አንዬ አንቺን እዚህ ድረስ ጠርተሽ ሀሳቤን እንዳካፍል መዝሙሩንም በዛው ስለ መዝሙር እንድናወራ እድል ስለሰጠሽኝ እግዚአብሔር ያክብርልኝ ማለት እወዳለሁ። በመጨረሻ ግን ከሁሉ አስቀድሞ እግዚአብሔር የጠራኝ ጸጋውን የሰጠኝ ጌታ በዘመኔ ሁሉ አገለግለዋለሁ። ጌታን በጣም የምወደው ላመሰግነው እፈልጋለሁ። እግዚአብሔር ካልረዳን ምንም ነገር ማድረግ አይቻልም። አዎ የእግዚአብሔር ምሕረት ሲበዛልሽ ነው መኖርም ማገልገልም የሚቻለውና በቀረው ዘመኔ ሁሉ ጌታን ማገልገል እፈልጋለሁ። እሱን አስከብሬ ማለፍ እፈልጋለሁ።
ትልቅ ነገር ነው። ጌታ ይባርክሽ። የእግዚአብሔር ጸጋ ከአንቺ ጋር ይሁን። ቀሪው የአገልግሎት ዘመን የተባረከ ይሁን። ከዚህ በኋላም በሌሎች ብዙ ስራዎች እንገናኛለን ብለን ተስፋ እናደርጋለን። ተመልካቾቻችን ለዛሬ ያዘጋጀንላችሁ ፕሮግራም ይሄን ይመስል ነበር። በመጨረሻ ተመስገን የተሰኘውን የዘማሪ ሀና መዝሙር እየጋበዝን ከወዲሁ እንሰናበታችኋለን። ፕሮግራሙን ያዘጋጀውላችሁ እኔ ሀና ምክረ ነኝ። ከቀሪው GMM TV።